እጅግ የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምህሮችና ወቅታዊ ዜናዎች እንዲሁም ጠቃሚ መረጃዎች በዚህ ቻናል ላይ ስላለ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃችሁ አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምህሮች፣ ወቅታዊ ዜናና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደወል ምልክቷን ጫኑ። ሌሎች ተጠቃሚ እንዲሆኑ share ያድርጉ። አስተያየት መስጠት ይበረታታል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት እግዚአብሔር መሸሸጊያችን ነው በሚል ርዕሰ ጉዳይ ስለሆነ ተከታተሉኝ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። መዝሙር ምዕራፍ 27 ቁጥር 3። በርካታ ሰዎች እግዚአብሔር በአሳዛኝ ሁኔታ ውስጥ የት ነው ብሎ ይጠይቃሉ። ይሁን እንጂ ችግርና አሳዛኝ ሁኔታ ሲገጥመን እግዚአብሔር ለተጨነቀ ልባችን መጽናናትን ይሰጠናል። እርሱ ከተስፋ መቁረጥ አውጥቶ ወደ ተረጋጋና ሰላም ወደ ሞላበት ከፍታ ማሻገር ይችላል። እርሱ ለእያንዳንዳችን የራሱ መልካም እቅድ አለው። ስደትና መከራ ሲበዛብን እርሱ በድንኳን ውስጥ ይሸሽገናል። ይህ ማለት ወሰን የሌለው ጥበቃ ይበዛልናል ማለት ነው። መለኮታዊ ድንኳን ከጠላት እይታ የተሰወረ ነው። ድንኳን በሰብአዊ እይታ አቅም የለውም፣ ነገር ግን በመለኮታዊ አሰራር ጠንካራ መሸሸጊያ ነው። በመከራ ጊዜ እግዚአብሔር መሸሸጊያ ድንኳን አዘጋጀልን። ዳዊት በርካታ አስቸጋሪ ሁኔታዎችን አሳልፈዋል። የበጎች እረኛ በነበረበት ጊዜ ከአንበሳና ከድብ ጋር ይታገል ነበር። ከንጉሥ ሳኦል ዛቻና ማስፈራሪያ ብዙ ጊዜ አምልጧል። ሳኦልን ፈርቶ ከአገሩ ኮብልሏል። በስደት ሀገር ኖረዋል። በመሆኑም ዳዊት ስደት ምን ያህል አስከፊ እንደሆነ ይረዳል። ከስደት ባሻገር ስለ መከራ ጠንቅቆ ያውቃል። ቅዱሳት መጻሕፍት እንደምነግሬን የሚገል፣ የሚሰርቅና የሚያጠፋ ሌባ ጠላት ነው ይላል። ሰይጣን የመከራና የችግር ሁሉ ምንጭ ነው። ሰይጣን መከራና ችግር የሚያመጣ ሲሆን ነገር ግን የእግዚአብሔር እቅድ ሕይወትና ለዘላለም ሕይወት መስጠትና ማብዛት ነው። ጌታችን ኢየሱስ ክርስቶስ ሌባውን አስመልክቶ እንዲህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10። ጠላት ምንጊዜም እኛን ከኢየሱስ በመለየትና በማራቅ ብቻችንን ለማስቀረት ከፍተኛ ትግል ያደርጋል። ከዚህም ሌላ ሰላማችንን ለመስረቅ ይፍጨረጨራል፣ ይታገላል። ሰይጣን ሰውን የሚያታልልበት የብዙ ሺህ ዘመን የሥራ ልምድ አለው። በአንድ ወቅት ሔዋንን በተንኮሉ አታለላት። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4። እስራኤላውያንን ብዙ ጊዜ በእግዚአብሔር ላይ አነሳስቷቸዋል። በስራ ልምዱ በመጠቀም ኢየሱስን ሳይቀር ለማታለል ሞክሮ አልተሳካለትም ነበር። ማቴዎስ ምዕራፍ 4 ከ1 እስከ 11። ዛሬም ሰይጣን አማኞች ከእግዚአብሔር ይልቅ በምድራዊ ሁኔታ ላይ እንዲያተኩሩ ለማድረግ ይሞክራል፣ ይጥራል። ነገር ግን ዓይናችን ኢየሱስ ላይ ስናደርግና እምነታችን አጥብቀን ስንይዝ የሰይጣን ተንኮል፣ አመፅ፣ ክፋትና ተልእኮ በክርስቶስ ድል ወይም አሸናፊነት ይጠናቀቃል። አሜን። ውድ ወዳጆች፣ በችግር በመከራና በስደት ጊዜ እግዚአብሔር ከኛ ጋር ነው። ሰይጣን ተግቶ ቢቃወመንም እግዚአብሔር ግን ረዳታችንና መሸሸጊያችን ነው። ስለዚህ ዓይናችንን በእርሱ ላይ ማድረግና ማሳረፍ አለብን። እርሱ ለእኛ መልካምና የከበረ እቅድ እንዳለው ማመን አለብን። የተበላሸ ነገራችን ሁሉ ምቹና ያማረ እንዲሆን ማመን ይጠበቅብናል። እግዚአብሔር መሸሸጋችን እንደሆነ ነቢዩ ናሆም እንዲህ ሲል ይገልጸዋል። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። ናሆም ምዕራፍ 1 ቁጥር 7።
እግዚአብሔር አባታችን የክርስትና ሕይወት ጠንቅ ማዕበል በምነሳበት ጊዜ መጠለያና መሸሸጊያ ይሆነናል። እርሱ የሚሰጠን ዘላለማዊ ሕይወት ይበዛልናል። ስለዚህ ከዚህ እውነታ የተነሳ በእርሱ ላይ ያለን እምነትና ተስፋ መጨመርና ማደግ አለበት። በሰላሙና በጥንካሬው መታመን አለበት። በሕይወት ዘመናችን ሁሉ በኢየሱስ ክርስቶስ ስም በድል መንገድ ላይ እንራመዳለን። እርሱ መሸሸጊያችን ነው። በዚህ በዳዊት መዝሙር ውስጥ ሶስት ነጥቦችን ማየት ይቻላል። እነዚህም አንደኛ፣ እግዚአብሔር በመከራ ቀን በድንኳን ውስጥ እንደሚሰውረን፣ ሁለተኛ፣ እግዚአብሔር በድንኳን ውስጥ መሸሸጊያ አዘጋጅቶ እንደሚሸሽገን፣ ሶስተኛ፣ በአለት ላይ ከፍ ከፍ እንደሚያደርገን። ይህ ጥንካሬን ይመለከታል። አለት ጠንካራ ነው። የእግዚአብሔር ጥበቃ ታላቅነት ምን ያህል ጠንካራ መሆኑን ከዚህ መረዳት ይቻላል። ስለዚህ ውድ ወገኖች፣ በምን አይነት ሁኔታ ውስጥ እንዳላችሁ አላቅም። በምንም አይነት ሁኔታ ውስጥ እለፉ፣ ፈተና፣ መከራ፣ ችግር፣ መሰናከል፣ ወጥመድና ሁሉ ብትኖሩ እግዚአብሔር አምላክ በመከራ ጊዜ መሸሸጊያ እንደሚሆናችሁ አረጋግጥላችኋለሁ። አሜን። ይህ ቃል የጊዜው መልእክት ነው። በዚህ ቃል ተጽናኑ፣ በዚህ ቃል ቁሙ። አሜን። በእግዚአብሔር እስከሆነ ድረስ የሚያስፈራራንና የሚያስጨንቀን ምንም ነገር የለም። ለምን? እርሱ መሸሸጊያችን ነው። እግዚአብሔር አምላክ በነገር ሁሉ አብዝቶ ይባርካችሁ። Subscribe ማድረግ አትርሱ። ሰላም ሁኑ። ሻሎም።